በአስትሮሎጂ ምን ያህል ያምናሉ? የራስዎንስ አመልና ባህሪ ከኮከባት ጋር ያዛምዳሉ? እስቲ በፍካሬ ኢትዮጵያ ስለ ሐዋርያት ኮከብ የተጻፈውን ስሙ። ፍካሬ ኢትዮጵያ 12ቱ ሐዋርያትና ኮከባቸውን እንዲህ ያስቀምጣቸዋል። 12ቱ ሐዋርያትና ኮከባቸው። ጴጥሮስ Aries። ችኩሉና ምልሱ ጴጥሮስ ብርቱና የእሳት አመድ የሚባል አይነት ነበር። በባህሪው ቀዳሚና ፋና ወጊ ሆኖ ማለፊያ መሪም ነበር። በመጨረሻም የሐዲስ ኪዳን ቤተ ክርስቲያን የቆመችበትን አለት ሊሆን ችሏል። ስምዖን Taurus። ለሃይማኖቱ ቀናኢ፣ ቆራጥና ወግ አጥባቂ የሆነው ስምዖን ስለ ገንዘብና ስለ ንብረት ተቆርቋሪ ነበር። ግብርን መክፈልንም በመቃወሙ ክርስቶስ ገስጾታል። የቄሳር የሆነውን ለቄሳር ስጥ ብሎ። ያዕቆብ ትንሹ Gemini። ያዕቆብ የመሲሁን እውነተኛነት አምኖ ለመቀበል የዘገየ ሆኗል። ኢየሩሳሌም በነበረችው ቤተ ክርስቲያን አንደበተ ርቱዕ ሰባኪ ወጥቶታል። ብርቱ ወንጌላዊም ነበር። እንድሪያስ ካንሰር። የመጥምቁ ዮሐንስ ተከታይ የነበረው እንድሪያስ ሩኅሩህና አዛኝ ነበር። ክርስቶስን እንዳገኘው የመጀመሪያ ሐሳቡ ሮጦ ሄዶ ወንድሙን ስምዖንን ማምጣት ነበር። ዮሐንስ Leo። ከሐዋርያት ሁሉ በጣም ተወዳጅ ነበር የተባለለት ዮሐንስ ኮከቡ ሊዮ ነበር። ወላጆቹ ሀብታም ነበሩ። ዮሐንስና ታላቅ ወንድሙ ያዕቆብ Sagittarius ነበር። ኃይለኞች ስለነበሩ ክርስቶስ የነጎድጓድ ልጆች የሚል ስያሜ ሰጥቷቸዋል። ፊልጶስ Virgo። ፊልጶስ ጥንቁቅ መርማሪና የተግባር ሰው ነበር። ከእንድሪያስ ጋር ሆኖ ግሪኮችን ወደ ኢየሱስ አቅርቧል። በኋላም የትንሣኤው ምስክር ሆኗል። በርቶሎሜዎስ፣ ናትናኤል Libra። ተንኮል የሌለበት ንጹሕ ሰው የተባለው ናትናኤል ብልህና መላ አዋቂ የሆነ ወንጌላዊ ወጥቶታል። ቶማስ Scorpio። ቶማስ ዲዲሞስ ተብሎ የሚጠራ ነበር። ጠያቂና ተጠራጣሪ ነበር። እንዲህም ሆኖ ግን ቆራጥና ወኔያም ነበር። በፋርስ ፐርሺያና በህንድ ወንጌልን አስተምረዋል ይባላል። ያዕቆብ ትልቁ Sagittarius። የተዋጣለት አስተማሪ ነበር የሚባለው ያዕቆብ በኃይለኛነቱና በቁጡነቱ ይታወቃል። ጴጥሮስ ሐመል እሳት፣ ዮሐንስ አሰድ እሳትና ያዕቆብ ቀውስ እሳት የቀዳሚዋ ቤተ ክርስቲያን የመንፈስ መሪዎች ሆነው ነበር። ይህም የሦስት እሳታዊ ኮከቦች ኅብረት የታየበት ነው። ማቴዎስ Capricorn። ማቴዎስ ቀራጩ፣ ቀረጥ ወይም ግብር ሰብሳቢው በሚል ቅጽልም ይታወቃል። በክርስቶስ ከመጠራቱ በፊት የፖለቲካ ሰውና ተቀማጭነቱ ሮም በነበረው መንግስትም ባለስልጣን ነበር። ታዲዮስ ይሁዳ Aquarius። ታዲዮስ ስለ ድሆች ኑሮ ተቆርቁሯል። የብዙሃኑ የኑሮና የሥራ ሕይወት እንዲሻሻል መሻት ነበረው። በመጨረሻው ራት ጸሎተ ሐሙስ ላይ ክርስቶስ ራሱን በምን መንገድ እንደሚገልጥ ጠይቆታል። ይሁዳ የአስቆሮቱ Pisces። የሐዋርያት ገንዘብ ያዥ ሳለ ከገንዘቡ ይሰርቅ ነበር ይባላል። በ30 ብር ተስማምቶም ክርስቶስን አሳልፎ ሰጠ። በኋላም ላይ ተጸጸተ፣ ገንዘቡን መለሰ፣ ራሱንም አንቆ ገደለ። የይሁዳ ስህተት ሁሉን ለማስደሰት መጣሩ ነው። አንዳንድ የአስትሮሎጂ አዋቂዎች ግን ይሁዳን Scorpio ነው ይሉታል።